بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المرسلين، سيدنا محمد حبيب رب العالمين، وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ይህንን ቪዲዮ የማየት እድሉን አላህ የገጠማችሁ ወንድሞች፣ ባሳለፍነው ትምህርት ላይ ታስታውሱ እንደሆነ ዝንብ ነው ምክንያቱ ለአንዱ ጀሃነም ለአንደኛው ጀነቱ የሚል ትምህርት ነበረኝ። ያንን ትምህርት በጥቂቱ ለማስታወስ ያክል ጣዖት አምላኪያን እንደነበሩ፣ እነዛ ጣዖት አምላኪያን ዘንድ የሚያልፈው ማንኛውም ሰው ለጣዖቱ መስዋዕት ማቅረብ እንዳለበት የሚያስገድዱ ነበሩ። በዚህ ጊዜ ሁለት ሰዎች በዛ ዙሪያ ላይ ለማለፍ መጡ። አንደኛውን ቅርብ አሉት፣ ለጣዖታችን መስዋዕት አቅርብ አሉት። የሚያቀርብ ነገር የለኝም አለ። ዝንብን ቢሆን ሳታቀርብ ማለፍ አትችልም አሉት። ዝንብን ገሎ ለጣዖታቸው አበረከተና መንገዱን ለቀቁለት፣ አሳለፉት። በሱ ላይ አላህ ሱብሓነሁ ወተዓላ እጅግ በጣም ተቆጣው። የአላህ ፍጡር የሆነችን ዝንብ በመግደሉ ለጣዖት በማበርከቱ አላህ ተቆጣውና የጀሃነም አደረገው። ሁለተኛውን ቀርብ አሉት፣ አቅርብ፣ ለጣዖታችን መስዋዕት አቅርብ አሉት። ከሀያሉ አላህ ውጭ ለማንም መስዋዕት አላቀርብም አለ። ገደሉት። አላህ ሱብሓነሁ ወተዓላ ጀነትን ወፈቀው፣ የጀነት አደረገው። በዚህ ትምህርት ውስጥ በርካታ ቁም ነገሮችን ተምረናል። እብሊስ የሰው ልጆችን ከአላህ ሱብሓነሁ ወተዓላ መንገድ እንዳራቀ፣ እንዳሸሻቸውና እንዳጠመማቸው፣ በርካታ ከአላህ ውጭ በሚመለኩ ጣዖታትና አማልክት ስር እንዲዋልሉ አደረጋቸው። ከዚህ የተነሳ በመጨረሻው ቀን ያላመኑ፣ ከሞት በኋላ በመቀስቀስና በምንዳው ቀን ያላመኑት ለራሳቸው ለመኖር ሕይወታቸውን ለማቆየት ሲባል በርካታ ወንጀሎችን ይዳፈራሉ። የማይደፈሩ ወንጀሎችን ይዳፈራሉ። የአላህን ድንበር ይዳፈራሉ። የአላህን ፍጥረት ይገላሉ። ንብረት ይዘርፋሉ። ክቡር የሰውን ልጅ ደሙን ያፈሳሉ፣ ንብረቱን ይዘርፋሉ። በሌላ መንገድ ደግሞ በአላህ ያመነና ከሞት በኋላ በመቀስቀስ ያረጋገጠ ሰው እንኳንም ታላላቅ ወንጀሎችን መዳፈር ትንንሽ ወንጀሎችንም አይዳፈርም። ጌታውን ይፈራል። አላህን ሱብሓነሁ ወተዓላ በላዩ ላይ ይፈራል። ክቡር የሰውን ልጅ ደም አያፈስም፣ ንብረቱን አይነካም። ይኸው እንዳየነው ዝንብን ላለመግደል ለራሱ መሰዋትን መረጠ። በአላህ መንገድ ላይ ራሱን ሰጠ። የዛሬው ትምህርታችን ደግሞ የዛ ተቃራኒ ነው። ያ ትምህርት ሰዎች ከአላህ ውጭ ለሚመለኩ አማልክትና ከአላህ ውጭ ለሚመለኩ ጣዖታት መስዋዕት ሲያቀርቡ የሚያሳይ ነው። የዛሬው ትምህርት ደግሞ ሰዎች ለአላህ ሱብሓነሁ ወተዓላ ብቻ መስዋዕት በማቅረብ በዛ መስዋዕት ሰበብ አላህ ሱብሓነሁ ወተዓላ ወንጀላቸውን ሲምር የሚያሳይ ነው። ርዕሱንም በደሟ ጠብታ የአላህ ይቅርታ ብየዋለሁ። ይህንን ርዕስ ያገኘሁት ከውዱ ነቢያችን ሰለላሁ ዐለይሂ ወሰለም ከልባቸው ከመነጨው ከአንደበታቸው ከፈለቀው ከሐዲሳቸው ነው። እናታችን አኢሻ ረዲየላሁ ዐንሃ ቃለት፣ እንዲህ ትላለች። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ አሉ። ማ ዐሚለ ብኑ አደመ የውመ ነሕሪ ዐመለን አሐበ ኢለላሂ ዐዘ ወጀል። የአደም ልጅ፣ የሰው ልጅ የውመ ነሕር በኡዱህያው ቀን መስዋዕትን በማቅረብ ደምን በማፍሰስና እርድን በማከናወን ወደ አላህ ሱብሓነሁ ወተዓላ ከመቃረብ የተሻለ ተወዳጅ ስራን አልሰራም ይላሉ። ወኢነሁ ለየእቲ የውመ አልቅያመቲ ቢቁሩኒሃ ወአዝላፊሃ ወአሽዓሪሃ። ምክንያቱም በቅያማው ቀን ምንዳውና አጅሩ በቀንዱ በሰሆናውና በፀጉሮቹ ልክ እጅግ በጣም በዝቶ ተባዝቶ ይመጡለታል። ወኢነ ደመ ለየቀዑ ሚነላሂ ዐዘ ወጀለ ቢመካንን ቀብለ አን የቀዐ ዐለል አርድ። የፈሰሰው ደም በምድር ላይ ጠብ ከማለቱና በምድር ላይ ከማረፉ በፊት ከአላሁ ስብሓነሁ ወተዓላ ዘንድ በቅቡልነትና በውዴታው ስፍራ ያርፋል። ፈጢቡ ቢሃ ነፍሳ፣ ስለዚህ ደስ ይበላችሁ፣ ምንዳውና አጅሩ ይህ መሆኑን አውቃችሁ በደስታ ፈጽሙት፣ በደስታ ተግብሩት ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚህ ሐዲስ የምንማረው በዙል ሂጃ በ10ኛው ቀን የውመ ነህር ተብሎ በሚጠራው ቀን የሰው ልጆች በርካታ መልካም ስራዎችን ሊሰሩ ይችላሉ። ግን የትኛውም ስራቸው ኡዱህያን በማረድ መስዋዕት በማቅረብ ወደ አላህ ሱብሓነሁ ወተዓላ ከመቃረብ የተሻለ ተወዳጅ ስራ አይሰራም በዛ ቀን። በዛ ዕለት ትልቁ ስራ፣ ተወዳጅ ስራ ኡዱህያን ማረድ ነው። ደምን ማፍሰስና ወደ አላህ ሱብሓነሁ ወተዓላ በዛ ሰበብ ወደ አላህ መቃረብ ነው ትልቁ ስራ ማለት። ምንዳውም ደግሞ በሰሆናው በቀንዶቹና በፀጉሮቹ ልክ ተነባብሮ እንደሚመጣ ነው። የፈሰሰው ደም በምድር ላይ ጠብ ከማለቱ በፊት በአላህ ሱብሓነሁ ወተዓላ በቅቡልነትና በውዴታው ስፍራ ያርፋል አሉ። ስለዚህ ትልቁ የሰው ልጅ መስራት የሚችለው ትልቁና እጅግ በጣም ተወዳጁ ስራ በዕለቱ የሚከናወነው ኡዱህያን ማረድ ነው ማለት ነው። በሌላ ሐዲስ አሁንም ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። عن أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم لفاطمة ነቢያችን ለልጃቸው ለፋጢማ የአላህ ሰላምና እዝነት በሷ ላይ ይሁንና እንዲህ አሏት፣ ቁሚ ኢላ ኡድሕየቲክ፣ ፋጢማ ሆይ ወደ ኡድሕያሽ ቁሚ፣ ፈሽሀዲሃ መስክሪያት አሉ። ፈኢነ ለኪ ቢአወሊ ቀጥረትን ተቅጡሩ ሚን ደሚሃ፣ ላንቺ እኮ በመጀመሪያ የደም ጠብታዋ በምድር ላይ ጠብ በምትለዋ አላህ ሱብሓነሁ ወተዓላ ሁሉንም ወንጀልሽን ያራግፋል፣ ሁሉንም ወንጀልሽን ያብስበታል አሉ። ቃለት ያ ረሱለላህ፣ ፋጥማ እንዲህ አለች ታዲያ አንቱ የአላህ መልእክተኛ ሆይ ሃዛ ለና ሊአህሊል በይት ኻሳ፣ ይህ ትልቅ ችሮታ ትልቅ ፈድል፣ ይህን የሚያክል ምንዳ ለእኛ ለአህሉል በይት በተለየ ሁኔታ የሚሰጥ ነው ወይስ አው ለና ወሊልሙስሊሚነ ዓማ፣ ለእኛም ለአህሉል በይትና ለሙስሊሞችም በአጠቃላይ የሚሆን ነገር ነው ብላ ጠየቀች። ቃለ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ በል ለና ወሊልሙስሊሚነ ዓማ፣ አዎን ለእኛ ለአህሉል በይትና ለሙስሊሞቹ በአጠቃላይ ለሙስሊሙ ኡመተ የሚዳረስ ነው። ሁሉም ሙስሊሙ ኡመተ ኡዱህያን ሱና ህያው ሲያደርግ የዚህን አይነት ምንዳ ነው የሚያገኘው ከአላህ ዘንድ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኡዱህያ የዚህን ያክል ምንዳ ያለው ነው። የዚህን አይነት ደረጃ ያለው ነው። አላህ ይወፍቀንና ፈየግፊሩ ላሁ ዐንደ አወሊ ቀጥረትን ሚን ደሚሃ ኩለ ዘንብ፣ በመጀመሪያ የደሟ ጠብታ አላህ ሱብሓነሁ ወተዓላ ሁሉንም ወንጀላችንን ያብስበታል፣ ይምረናል። ዐንደ አቢ ዳውድ ዐን ዘይድ ብን አርቀምን ቃል፣ አቢ ዳውድ በዘገቡት ዘይድ ብን አርቀምም እንዲህ ይላል፣ ቁልቱ ያ ረሱለላህ፣ ያ ረሱለላህ ብዬ አልኩኝ ይላል ዘይድ ብን አርቀም፣ ማ ሃዚሂ ልአዳሒ፣ ይህቺ ኡዱህያ ምንድናት ብዬ ጠየቅኳቸው። ቃለ ሱነቱ አቢኩም ኢብራሂም፣ የአባታችሁ የነቢ ኢብራሂም ሱና ነው አሉ። ሰዎቹ ጠየቁና ቃሉ ማ ለና ሚንሃ፣ ታዲያ ምን አይነት አጅርና ምንዳ እናገኝበታለን ብለው ጠየቁ። ቃለ ቢኩል ሸዕረትን ሐሰና፣ በእያንዳንዷ ፀጉሮቿ ልክ ትመነዳላችሁ አሉ ሰለላሁ ዐለይሂ ወሰለም። ስለዚህ ኡዱህያን ስናስብ፣ ኡዱህያን ስነይትና ኡዱህያን ስናወጣ የነቢ ኢብራሂምን ሱና ህያው ለማድረግ፣ የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ህያው ለማድረግ፣ የአላህ ሱብሓነሁ ወተዓላ ትዕዛዝን ሙሉ ለሙሉ ተግባራዊ ተፈጻሚ ለማድረግ በማሰብ ወደ አላህ ሱብሓነሁ ወተዓላ ለመቃረብ በመነየት ኡዱህያን እናከናውናለን። አላህ ሱብሓነሁ ወተዓላ ደግሞ ሁሉንም ወንጀላችንን ከዚህ በፊት ያለፈውን ወንጀላችንን ይምርበታል፣ ያብስበታል። አላህ ሱብሓነሁ ወተዓላ ወንጀላችንን ያብስልን፣ ይቅር ይበለን። በሌላ ትምህርት ዳግም እስክንገናኝ ፊ አማኒላህ ይላችኋለሁ። መልካም ዒድ ይሁንልን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።